በተለይ በትግራይና በአማራ ህዝቦች መካከል መቃረንን ፈጥሯል ተብሎ ተፈርቶ ነበር።
ዶክተር ደብረጽዮንና አቶ ገዱ ስለተቃቀፉ ታረቁ ማለት ነው።
አፋርም ባነጋገርንበት፣ አማራ ክልልም ባነጋገርንበት ጊዜ ደግሞ አሁንም የኑሮ ውድነቱ እንዳለ ጫና እንደፈጠረባቸውም ይናገራሉ።
በወልዲያ በኩል አድርጎ ወደ መቀሌ የሚሄደው እንትን ዝግ እንደነበር አስታውሳለሁ እስከ ቅርብ ጊዜ ድረስ። አሁን ከጦርነቱ በኋላ ያው ያን ያክል ማስተማማኝ ነገር ስለሌለ
ውበት ማንም የሚጠላም አይደለም። ነገር ግን መቅደም የነበረባቸው ነገሮች ምንድን ናቸው የሚልም በዛውም ተያይዞ ስለሚነሳ ማለት ነው።
መንግስት መንግስት ሆኖ የተቀመጠው የሀገሪቱን ሰላም ሊያስጠብቅ፣ ደህንነቱን ሊያስጠብቅና ህዝቡ በልቶ እንዲያድር፣ ህዝቡ ጥያቄው እንዲመለስ ሊያደርግ ነው፣ ግዴታው ነው።
ታጣቂ ኃይሎች የሚታገሉለት ዓላማ ካወቁ መሳሪያቸውን አስቀምጠው መደራደር ካለባቸው አካል ጋር ደግሞ ተነጋግረው በተለይ ህብረተሰቡ
የታጣቂዎች ጉዳይ እንደሚባለው ጥያቄ ይዘው ነው። ጥያቄው ምንም ሆነ ምን ጥያቄ ይዘን ነው ጫካ የገባ ነው የሚሉት። ስለዚህ ጥያቄያችሁ ምንድን ነው ተብሎ ሊመለስ ይገባል።
መንግስት የትግራይም ያኔ ህወሓት አዟቸው ነው፣ እዚህም መንግስት አዟቸው ነው። አልወጣም ብትል እንዳልኩ ነው ከማህበራዊ አገልግሎቶች ታግዳለህ። እንዲህ ማለት ሰው በግራ አይን የሆነ ጥርጣሬ ውስጥ ትገባለህ።
ኤሌክትሪክ ከቴሌኮም ታግዶ ቆይቷል አይደለ? ለምን? ባላመነበት ነገር አልሄድም ስላለ።
የሆኑ አመራሮች ስለተኳረፉ ህዝብ ተኳረፈ እንደተኳረፈ እንደ ጣላት አድርጎ የማይወሰድበት አጋጣሚ ቢፈጠር የተሻለ ነው ብዬ አስባለሁ።
ዘላቂ የሆነ ሰላም፣ ጠንካራ የሆነ የህዝብ ለህዝብ የንግድ ትስስር ይመጣ ዘንድ ምን መደረግ ይገባዋል? ሰላም ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ። ተመልካቾቻችን እንደምን አላችሁ? አሻም ቴሌቪዥን አሻም በሳምንቱ ፕሮግራማችን ተጀምሯል። እንደ ሁልጊዜው እንግዲህ እኔ ሙሐመድ ንጉስ አብዱ፣ ሚስትረ ስላሴ ታምራት እንዲሁም ደግሞ ከአዲሱ ባልደረባችን ብርሃን ሸቴ ጋር በመሆን አብረናችሁ ቆይታ የምናደርግ ነው የሚሆነው። ዛሬ እንደተለመደው በሌላ ጉዳይ ተገናኝተናል ማለት ነው። ተመልካቾቻችን እናንተም ደግሞ በቤታችሁ ወይም ደግሞ በተለያዩ ቦታ ሆናችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በኢትዮ ሳት፣ በዩቲዩብ፣ በቲክቶክ፣ በቴሌግራም፣ በፌስቡክ እንዲሁም ደግሞ በዲኤስቲቪ 480 ላይ እየተከታተላችሁን ትገኛላችሁ። ከልብ ከልብ እናመሰግናለን ተመልካቾቻችን። ዛሬ አንድ ጉዳይ ወደ እናንተ የምናደርስ ነው የሚሆነው ከመላው የስቱዲዮ ባለሙያዎች ጋር በመሆን ማለት ነው። ጉዳዩን ለማስተዋወቅ ያክል በኢትዮጵያ በተለያዩ ክልሎች የሚኖሩ ዜጎችና መንግስታት እንዲሁም ደግሞ በምስራቅ አፍሪካ ቀጣና አካባቢ ዘላቂ የሆነ ሰላም፣ ጠንካራ የሆነ የህዝብ ለህዝብ የንግድ ትስስር ይመጣ ዘንድ ምን መደረግ ይገባዋል እናነሳለን ከነ መፍትሄዎቹ ጭምር ማለት ነው። ከልብ እናመሰግናለን። ከስር በምትመለከቱት አድራሻችን ደግሞ ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። ማንኛውም ጥቆማ ማለት ነው። እናመሰግናለን ተመልካቾቻችን። በድጋሜ ሚስተር ብርሃን እንዴት ናችሁ? ሳምንታችሁ እንዴት አለፈ? በቅድሚያ ግን ብርሃን ሸቴ አዲሱ ባልደረባችን ነው። እንግዲህ አብረንም በተለያዩ ፕሮግራሞችም ቆይታ እናደርጋለን ማለት ነው። በቅድሚያ እንኳን ደህና መጣህ ማለት እንፈልጋለን።
እንኳን ደህና ጠበቃችሁ መሐመድ። እንግዲህ ቀደም ሲል እንዳስተዋወቀው ከላይ ባሉት ርዕሰ ጉዳዮች ላይ በሰፊው እንወያያለን። በተለይ ደግሞ በክልሎችና እንዳልከው ደግሞ ያው ሰፋ ሲል ወደ ቀጠናው መጓዛችን አይቀርም፣ ወደ ምስራቅ አፍሪካ ከዛም ባለፈ አህጉር አቀፍና ዓለም አቀፍ ጉዳዮች ነው የሚቀጥሉት ማለት ነው። እና አሁን እንደሚታየው ያው በክልሎች የሚስተዋሉ አንዳንድ ያው ሰላም ችግሮች አሉ። ከክልሎች አድጎ የሚያይ ሰላም እጦት ወደ ቀጠናው ተሸጋገር እናየዋለን እና እነዚህን ጉዳዮች እናያቸዋለን እንዳልከው ከነ መፍትሄዎችም በሰፊው የምናያቸው ይሆናል።
መልካም ሚስተር፣ በኢትዮጵያ በተለያዩ ክልሎች እንግዲህ የሚኖሩ ዜጎች መንግስታት፣ ያ ማለት የክልል መንግስታት ማለት ነው፣ የህዝብ ለህዝብ ጠንካራ የሆነ ግንኙነት ለመፍጠር እንዲሁም ደግሞ ያሉ ችግሮችን ቀርፈው ደግሞ በምን አይነት መንገድ መቀጠል እንዳለባቸው ምን ትያለሽ? በዚህ ርዕሰ ጉዳይ አንቺ ጋር ያሉ መረጃ ምን ይመስላል?
መልካም ብርሃን፣ እንኳን ደህና መጣ። በቅድሚያ አብረን ስለምትቀጥል ደስ ይለናል። አሁን ያነሳነውን ርዕሰ ጉዳይ በተመለከተ ከዚህ ቀደም ተደጋጋሚ ዘገባዎችንም ሰርተንበታል። ከዚህ ቀደም እኛም አሻም በሳምንቱ ላይ የተወያየንበት ጉዳይም ነው። የህዝብ ለህዝብ ግንኙነት እንደውም ባለፉት እዚህ ልህ እንደሆነ ህዝቡ አንድ ላይ ነው የኖረው ረጅም ጊዜና አዲስ የመጣ ጸብ፣ አዲስ የመጣ ጥል የለም። የሚያጣሉት ኤሊቶች ናቸው ወይ ደግሞ የሚነሱ የፖለቲካ ሀሳቦች ናቸው የሚል ነገር አንስተናል። እኔ በግሌ ምናምናለው የኢትዮጵያ ህዝብ አሁን እየኖረበት ካለው ሁኔታ አንጻር እንደውም ባለፈው በጣም ብዙ ትራውማና በጣም ብዙ ችግር የነበረበት የሰሜኑ ጦርነት ነበር። እንደምናስታውሰው በተለይ በትግራይና በአማራ ህዝቦች መካከል መቃረንን ፈጥሯል ተብሎ ተፈርቶ ነበር በጣም። ነገር ግን የአክሱም ክብረ በዓል፣ የአክሱም ጽዮን ሲከበር ህዳር 21 ላይ በጣም በሚያስደስት ሁኔታ ከአማራ ክልል ወደ ትግራይ ክልል ሰዎች ሄዷል። እዛም ሲደርሱ የነበረው አቀባበል እጅግ በጣም ደስ የሚል ነው። ስለዚህ የህዝብ ለህዝብ ግንኙነቱ እምብዛም የተበላሸ እንዳልሆነ ማሳያ የሚሆን ይመስለኛል። ስለዚህ እንዴት እናጠናክረው ከሚለው አንጻር እንጂ እንዴት እንመልሰው ከሚለው አንጻር ብዙ የቤት ስራ ይጠብቀናል ብዬ አላምንም። ህዝቡ አንድ ላይ ነው የኖረው። የተፈጠሩት ነገሮች ለምን እንደተፈጠሩ እያወቀ መጥቷል። ስለዚህ ከዚህ በኋላ በሚኖረው ሂደት ያንን የህዝብ ለህዝብ ግንኙነት እንዴት ከፖለቲካ ጫናና ከፖለቲካ ሴረኝነት አውጥተን እንዴት እናስቀጥለው እናጠንክረው የሚለው ላይ ማተኮር የሚገባን ይመስለኛል።
አዎ፣ እነዚህ በዓላትም ሲመጡ ደግሞ በይበልጥ የሚያገናኝ ነው። ትዝ ይልሽ ከሆነ በዚህ ሳምንትም ወደ አንድ ዜና በሰራንበት ሰዓት በተለያዩ ክልሎች የሚገኙ ነዋሪዎች አነጋግረን ነበር። አጋጣሚ እንዲያውም አንቺ ነበርሽ ዜናውንም ደግሞ የሰራሽው። አፋር ክልል፣ ደቡብ ኢትዮጵያ ክልል፣ አማራ ክልል፣ ትግራይ ክልል ሰዎች እንዴት ነው አሁን ቅድመ ዝግጅት እያደረጉ ያሉት፣ የየአካባቢያቸው በዓሉን ለማክበር ምን አይነት ዝግጅት እያደረጉ ነው የሚለውን የትንሳኤ በዓል ማለት ነው ዜና ሰርተን ነበር። አፋር ክልል፣ አዎ፣ የልደት በዓል የአፋር ክልል ነዋሪዎች የሰጡሽ ነገር ነበር። ብዙ ህዝቦች ወደ ትግራይ ሄደዋል ለምን ብለሽም ስትጠይቂያቸው አብዛኞቹ ቤተሰቦቻቸው እዛም ናቸው፣ ወዳጆቻቸው ጥሪ አድርገውላቸው ከቤተ ዘመዶቻቸው ጋር አብረው ለማክበር ወደዛ እንደሄዱ ነግረውሻል። አሁንም ቢሆንም ያ ግንኙነት፣ ያ ፍቅር፣ ያ አንድነት፣ ያ መተሳሰብ አሁንም ድረስም አለ። ነገር ግን አንዳንድ የሚታዩ ደግሞ ክፍተቶችም እንዳሉ ይሰማል። ያ ማለት ምንድን ነው? የትራንስፖርት ችግሮች እንዳሉ ይነገራል። ለምሳሌ አማራና ትግራይ የሚያገናኙ የኮሪደር ቦታዎች ላይ አሁንም ድረስ ዝግ እንደሆኑ ነው የሚነገሩት። በአየር ነው ሰዎች ሊሄዱ የሚችሉት፣ በአውሮፕላን ማለት ነው። በተመሳሳይ ደግሞ ጥሩ ጅማሬም ደግሞ አሳይተዋል። እነ ጌታቸው ረዳ ጊዜያዊ አስተዳደሩ ከአፋር ክልል ጋርም ደግሞ ግንኙነትን ፈጥረዋል። ከዚህ ቀደምና የህዝብ ለህዝብ ግንኙነት አስተሳስሮ ለማስኬድ ያንን ነገር ደግሞ አጠናክሮ ለመቀጠልም ተናግረዋል። አሁንም ደግሞ የጥምቀት በዓል ደግሞ በጎንደር ተከብሯል። እንግዲህ እየተከበረም ይገኛል። ቅድመ ዝግጅቱ ዋዜማውም በተመሳሳይ መንገድም እነዛ ነገሮች ደመቅመቅ ብለዋል እና ከተለያዩ ክልሎች ደግሞ ወደ ጎንደር ሄደው የሚያከብሩም ዜጎችም አሉ። እነዚህ ዜጎች ያው እንግዲህ ኢትዮጵያውያን ናቸው። በየሄዱበት አካባቢ ለክብረ በዓልም በይው ወይም ደግሞ የሆነ ቦታ ለመጎብኘትም በይው ሲሄዱ መደላድል ነገሮች ሊፈጠሩ ይገባል። ስለዚህ ያንን ነገር መደረግም አለበት። ግን እንደ ችግር ተብሎ የሚወሰደው ነገር ምንድን ነው? አሁንም አብሮ ተያይዞ የሚመጣ ነገር አለ። የምግብ ችግር አለ ማለት በየጊዜው እየናረ የሚመጣ ጉዳይ አለ። የውሃ ችግርም አለ። በተመሳሳይ የቤት ኪራይ መናርም አለ። የትራንስፖርት ችግር አለ። እነዚህ እንግዲህ ዜጎች ናቸው የሚጠቀሙትና ግን ከአንዱ ክልል አንዱ ክልል የሚለያይበት ሁኔታም ደግሞ ተፈጥሯል። እርግጥ አንዱ ክልል የሚያስተዳድረው ርዕሰ መስተዳድር ወይም ደግሞ የክልሉ መንግስት የራሱ የሆነ አካሄድ ሊኖረው ይችላል። ለምሳሌ በበዓሉ ወቅትም በዋጋ ሁኔታም ስትጠይቂያቸው ትግራይ አካባቢ አንዳንድ ቦታዎች የተሻለ ካምናው የተሻለ ሆኖ እንዳገኙትም ነግረውሻል። አንዳንድ ቦታ ደግሞ ወደ ሲዳማ ክልል፣ አዲስ አበባም በተመሳሳይ አፋርም ባነጋገርንበት፣ አማራ ክልልም ባነጋገርንበት ጊዜ ደግሞ አሁንም የኑሮ ውድነቱ እንዳለ ጫና እንደፈጠረባቸውም ይናገራሉ። ይህ ነገር ደግሞ የክልሉ መንግስት፣ የፌዴራሉ መንግስት እንዲሁም ደግሞ ባለድርሻ አካላት የሚባሉትን ማስተካከል እንዳለባቸው ይጠበቃል ማለት ነው። ብርሃን፣ ወደ አንተ ልምጣ። ምን ተመለከትክ? በኢትዮጵያ በተለያዩ ክልሎች የሚገኙ ዜጎች የህዝብ ለህዝብ ግንኙነት መንግስታቱ ለማቀራረብ፣ በተመሳሳይ ደግሞ ያሉብንን ችግሮች ፈቶ ወደ ሰላማዊ መንገድ ለመምጣት ደግሞ ምን ነገሮች መደረግ እንዳለባቸው፣ በተመሳሳይ ያለህ ጉዳይ ምንድን ነው የሚለውን እና
አመሰግናለሁ መሀመድ። ቀደም ሲል ሚስተር ካነሳችሁ ለምሳሌ እንትን አንስታ ነበር፣ አክሱም አካባቢ ሲከበር የነበረው ድባብ፣ አሁን ደግሞ ጥምቀት በጎንደር ይከበራል። እንደ አጋጣሚ እነዚህ ሁለት ከተሞች የውሃ ችግር አለባቸው፣ በስፋት ይነሳባቸዋል፣ አክሱምም ጎንደርም። እና አንዱ እንዳልከው የመሰረተ ልማት ችግር ነው እና መሰል ችግሮች አሉ። አሁን የኑሮ ውድነቱ አሁን ካለው ሁኔታ ጋር በነገራችን ላይ ሶስት አምዶች አሉ። በእኔ እይታ እነዚህ ሶስት አምዶች መሰረት የጣለባቸው ሲሆንና ጠንካራ ሲሆኑ ነገሮች ይሳካሉ ብዬ አስባለሁ። የመጀመሪያው አስተማማኝና ዘላቂ ሰላም መኖር ነው። ይሄ ነገር ካለ ህዝብ ለህዝብ ግንኙነቱም ይበልጥ እንትን ይላል። አይተህ እንደሆነ የሆኑ የክልል አመራሮች የሆነ ክልል አመራር ከሆነ ክልል አመራር ጋር አብረው ተቀምጠው የሆነ አስተያየታቸው ጥሩ ከሆነ፣ አመለካከታቸው ከሆነ የሆነ የሁለት ህዝቦች አይነት ተደርጎ ይወሰዳል። እና አስታውሳለሁ ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ አካባቢ ዶክተር ደብረጽዮን የትግራይ ክልል ርዕሰ መስተዳድር ነበሩ። አቶ ገዱ አንዳርጋቸው ደግሞ የአማራ ክልል ርዕሰ መስተዳድር ነበሩና ሁለታቸው እዚህ አዲስ አበባ እንደ እርቅ ሰላም ነገር አድርገው ከዛ ሁለቱ ህዝብ ታረቀ ምናምን የሚል ነገር እናስታውሳለን። ለውጡ የመጣ አካባቢና ያ ህዝብ ያኔ ተጣልቶ ነበር ወይ? አሁንስ ምንድን ነው ያለው? ማለት ዶክተር ደብረጽዮንና አቶ ገዱ ስለተቃቀፉ ታረቁ ማለት ነው? እሱ ነገር ባናያይዘው፣ ምክንያት ህዝብ ሌላ ነው፣ አመራር ሌላ ነው እና ምን ያክል ደግሞ እላይ ያለው አካል በህዝቡ ያው ባለስልጣን እስከሆነ ድረስ ይወስናል። ግን ላይ ያሉት አካሎች ወይም ደግሞ አመራሮች እሷ elite ስትል የገለጸቻቸውም በተጣሉ ወይም ደግሞ በተኳረፉ ቁጥር ህዝብ እንደተኳረፈ እንዲጣላ ተደርጎ የሚወሰድበት እንትን እሱ ነገር ያው ማለት ይሄ ምንድነው ስርዓተ መንግስታችንም ጠንካራ ካለመሆኑና ያው ሁሌም የምናወዳድረው ከተሻሉ ሀገራት ጋር ስለሆነ ለምሳሌ እንደ አሜሪካ ምናምን ቢሆን እንደዚህ አይነት ነገር ላይፈጠር ይችላል እና እነሱ ነገሮች ቢስተካከሉ ጥሩ ነው ብዬ አስባለሁ። ግን እነዚህ ሶስት መሰረታዊ ነገሮች ያልኩ በተለይ የሰላም ጉዳይ አስተማማኝና ዘላቂ መሆን መቻል አለበት። ሌላኛው ደግሞ ጠንካራ መሰረተ ልማቶች ግንባታ ሊኖሩ ይገባል። አንተ ቅድም እንዳነሳው ለምሳሌ የመንገድ አሁን የተዘጉ አሉ። በተለይ እኔ እስከማውቀው ድረስ በዚህ በወልዲያ በኩል አድርጎ ወደ መቀሌ የሚሄደው እንትን ዝግ እንደነበር አስታውሳለሁ እስከ ቅርብ ጊዜ ድረስ። አሁን ከጦርነቱ በኋላ ያው ያን ያክል ማስተማማኝ ነገር ስለሌለ ህዝቡ አሁን አይደለም በአውሮፕላን ያው የምድር ትራንስፖርት ራሱ ለመጠቀም እንዴት ነው አሁን ነዳጁ እንትን እያለ ያለው ነዳጁ እንትን አለ እና እነሱ ነገሮችን ስናይ መሰረተ ልማቶቹ ብቻ ግን ጠንካራ መሆን እንዳለባቸው ይሰማኛል። ሌላኛው ጠንካራ ተቋማት መኖር አለባቸው ብዬ አስባለሁኝ። ከነዚህ መካከል ለምሳሌ ከሰላም ጋር የሚሰሩ ተቋማቶች እንዳልኩ ቅድም የሆኑ አመራሮች ስለተኳረፉ ህዝብ ተኳረፈ እንደተኳረፈ ወይም እንደተጣላ ተደርጎ የማይወሰድበት አጋጣሚ ቢፈጠር የተሻለ ነው ብዬ አስባለሁ እና እነዚህ ነገሮች ወሳኝ ናቸው ለሁሉም አካላት። ስል ለመንግስትም ጥሩ ነው፣ ለህዝብም ጥሩ ነው እና መንግስት ራሱ አሁን ከተቋማት መካከል መንግስት ነው እና መንግስት ለምሳሌ አሁን የነዚህ ሁለት ክልሎች ግንኙነት ወደፊትም ያስፈራኛል። አሁን ለምሳሌ ከዚህ ከጎንደርና ከጎጃም በቀጥታ ወደ አዲስ አበባ የሚደረጉ በረራዎች፣ ጉዞዎች በዚህ በእገታ ምናምን የተፈጸመ ነገሮች ሲስተጓጎሉ ነበር እና በተመሳሳይ መልኩ ወደ ሐዋሳ ሲኬድ አልፎ አልፎ ነገሮች ይፈጸሙ ነበር እና አይተህ ከሆነ ገበያችንም ንግዳችን ለማሳለጥ አሁን የበዓል ጊዜ ዶሮ ምናምን በግ ያው እንደሚታወቀው ከአዲስ አበባ አይገኝም፣ ከክፍለ ሀገር ነውና ከክልሎች ነው የሚመጣው። በአጋጣሚ ለበዓል ለዘመን መለወጫ አንድ ዜና እየሰራው ነበርና የሰላም ኑሮ ለምሳሌ ከደብረ ብርሃን የሚመጡ ምናምን መምጣት አይችሉም፣ ምክንያቱም የሰላም ችግር አለ። ስለዚህ እዚህ ያለው ይወደዳል ገበያው ማለት ነው። አቅርቦት አለ። ለምሳሌ ቲማቲም፣ የግብርና ምርቶችን እንመልከት። እሱን ስንመለከት በቂ የሆነ የግብርና ምርት አለ ክልሎች አካባቢ፣ በቂ የሆነ ደግሞ ፍላጎት አለ ከተማ ላይ። ያለ ማምጣት ግን ያው የሰላም ችግር አንድ ነገር ነው። ሁለተኛው ደግሞ የትራንስፖርት ችግር አለ። ግን ከምንም በላይ ሰላም ሲኖር መሰረተ ልማቶች እንዲህ ሲፋጠኑ የተሻለ ነው ብዬ አስባለሁ እና
በመሀልም ደግሞ የደላሎችም አሻጥርም ነገሮች ይኖራሉ። ከዛ ከቦታው ድረስም ተጓጉዞ እስኪመጣ ድረስ ያለውን የዋጋ እየከፍ እያለ የሚሄድበት ሁኔታም ይኖራል ማለት ነው። ሚስተር፣ አሁን ያው እንግዲህ እየተነጋገርን ያለ ነው ጉዳዩ ቀደም ብለን እንዳስተዋወቅ ነው በኢትዮጵያ በተለያዩ ክልሎች የሚኖሩ ዜጎችና መንግስታት እንዲሁም በምስራቅ አፍሪካ ወደ በኋላ እንመጣበታለን ብዬ ነው። ግን አካባቢያዊ ዘላቂ የሆኑ ሰላም፣ ጠንካራ የሆነ የህዝብ ለህዝብ ግንኙነት ለማጠናከር ያው ሁሉም ባለድርሻ አካላት ይመለከታቸዋል። ከነዛ ውስጥ ደግሞ መንግስት በዋነኝነት ይጠቀሳል። የክልል መንግስቶችን በተመሳሳይ፣ የሀገር ሽማግሌዎች፣ ራሱ ዜጋው፣ ታጣቂ ኃይሎችን በተመሳሳይ ይነሳል እና መንግስት እንግዲህ እንደኔ እምነት አካታች የሆነ ግልጽ፣ አስተማማኝ ዋስትና ሊያሰጥ የሚችሉ ትልቅ የሆኑ ሰፊ የሆነ መደላድል የመፍጠር ትልቁ ሚና የሚጫወተው የፌዴራሉ መንግስት ነውና ይህ የፌዴራሉ መንግስት ደግሞ እነዚህ አስቻይ የሆኑ ነገሮችን መደላድል ሲፈጥር ሁሉ ነገሮች ረገብ እያሉ ይሄዳሉም ተብሎም ይታሰባል። የክልል መንግስታት ደግሞ ክልሎች መቀራረብ፣ አንዱ ክልል ከአንዱ ክልል ደግሞ በተመሳሳይ ልምድ መውሰድ፣ ለምሳሌ የተሻለ የሆነ ክልል ነው ከተባለ ከዛ ቦታ ደግሞ ልክ ያንን ልምድ መውሰድ፣ ለምሳሌ የኮሪደር ልማት ማንሳት እንችላለን። ኮሪደር ልማት በአዲስ አበባ ተጀመረ። አሁን ደግሞ በክልሎች ደግሞ ሰፍቶ በተመሳሳይ ያንን ስራ እየተከናወነ ነው የሚገኘውና ግን የትኛው ይቅደም የሚለው ነገር ከዚህ ቀደም ባለሙያዎችም የራሳቸው እይታም ሲሰጡበት ነበር። ውበት ማንም የሚጠላም አይደለም። ነገር ግን መቅደም የነበረባቸው ነገሮች ምንድን ናቸው የሚልም በዛውም ተያይዞ ስለሚነሳ ማለት ነው። የሀገር ሽማግሌዎችም አሉ፣ ዜጋውም አለ፣ ታጣቂ ኃይሎችም አሉ። በተለይ ታጣቂ ኃይሎች የሚታገሉለት ዓላማ ካወቁ መሳሪያቸውን አስቀምጠው መደራደር ካለባቸው አካል ጋር ደግሞ ተነጋግረው በተለይ ህብረተሰቡ መንግስት እያስተዳደርኩት ነው እያለ ያለው ህዝብ አለ። በተመሳሳይ ደግሞ በኦሮሚያ ክልልም በአማራ ክልልም እንዲሁም በአንዳንድ ቦታዎች ደግሞ የድንበር ግጭቶች ይኖራሉና እነዛ ደግሞ ታጣቂዎች እንታገለታለን ለሚሉት ህዝብ ደግሞ ማሰብ፣ ማሰላሰል፣ እረፍት መስጠትም ግዴታም እንዳለባቸው ይነሳል። ስለዚህ ከነዚህ ባለድርሻ አካላት በተጨማሪ የትኞቹም በተመሳሳይ እነዚህም አካላትም ምን ሚና መጫወት አለባቸው?
መልካም። ብዙ ጊዜ ከሰዎች ጋር ስነጋገርም የማልስማማበት አንድ ጉዳይ አለ። መንግስት ኃላፊነቱ የመንግስት ነው ብዬ ነው ማምነው እኔ personally፣ እንደው ሙሉ በሙሉ 100% ባትሰጠውም ነገር ግን 90% የሚሆነው ኃላፊነት የመንግስት እንደሆነ አምናለሁ። ለምን ካልከኝ ማሳያዎችን ማስቀመጥ ይቻላል። አንደኛ መንግስት ሆኖ የተቀመጠው የሀገሪቱን ሰላም ሊያስጠብቅ፣ ደህንነቱን ሊያስጠብቅና ህዝቡ በልቶ እንዲያድር፣ ህዝቡ ጥያቄው እንዲመለስ ሊያደርግ ነው፣ ግዴታው ነው። ተደጋጋሚ እኛም ተናግረነዋል። የተለያዩ ባለሙያዎችም ሲያነሱት የቆየ ጉዳይ ነው። ስለዚህ የመንግስትን ገለል አድርገን ሌሎቹን አካላት ተጠያቂ የምናደርግበት አግባብ ልክ እንዳልሆነ ይሰማኛል። ነገር ግን መንገዱ ቀና ሊሆን ይገባል፣ ፖለቲካዊ ሊሆን ይገባል መፍትሄው ብዬ አስባለሁ። የታጣቂዎች ጉዳይ እንደሚባለው ጥያቄ ይዘው ነው። ጥያቄው ምንም ሆነ ምን ጥያቄ ይዘን ነው ጫካ የገባ ነው የሚሉት። ስለዚህ ጥያቄያችሁ ምንድን ነው ተብሎ ሊመለስ ይገባል። እነሱም ደግሞ ጥያቄያቸውን ለማቅረብ ቀና ልብ ሊኖራቸውም ይገባል። አሁንም በተመሳሳይ ማለት ነው። የህዝብን ጉዳይ ስንመለከት እንዳልክ ባለፈው ተነጋግረንበታል። ህዝቡ በችግሮቹ ላይ የሚቀልድበት ጊዜ ላይ ነን ያለ ነው። ሲገደል ይቀልዳል፣ ሲራብ ይቀልዳል፣ የተፈጥሮ አደጋዎች ሲደርሱበት ይቀልዳል እና ያኛው የማይፈታ ከሆነ መቼም ቢሆን ችግሩ እንደማይፈታ ነው ማምነው እኔ በበኩሌ። ምክንያቱም እርምጃዎች ያስፈልጋሉ። አሁን ባለህበት ቦታ ላይ ቆመ መፍትሄ እንዲመጣ ለመጠበቅ ወይ ደግሞ ሌሎች ሰዎች በሚከፍሉት ዋጋ እለወጣለሁ ወይ ሀገር ሰላም ትሆናለች ብሎ ማሰብ አግባብ እንዳልሆነ ስለሚገባኝ ማለት ነው። እያንዳንዱ ሰው የራሱን አስተዋጽኦ ማበርከት አለበት ወደ ሰላም ለመሄድ። እዛ ጋ ነው የህዝብ ለህዝብ ግንኙነቱ የሚመጣው። ቅድም እንደተነጋገር ነው ህዝቡ ላይ ከዚህ ቀደም ሲባል እንደነበረው፣ በተለይ ባለፉት ዓመታት ሲባል እንደነበረው ህዝቡ ተጣልቶ የኖረ ህዝብ አይደለም። ህዝቡ አንድ ላይ የኖረ ህዝብ ነው። ረጅም ዓመት ሀገርን ሲያስቀጥል የቆየ ህዝብ ነው። ስለዚህ ያንን ጉዳይ ገለል አድርጎ ነገር ግን ህዝቡ አሁን ላይ ካለበት፣ አሁን ኤሊቶች ብለን የጠራናቸው የፖለቲካ ሰዎችና ተምረናል የሚሉ ሰዎች ካመጡበት ችግር እንዴት ሊወጣ ይችላል የሚለው ነገር ህዝቡ በግሉ ጸብ እንደሌለበት ማሰብ ማወቅ መቻል አለበት። ስህተቶች ይፈጠራሉ። እንደ ህዝብ፣ ህዝብ አይሳሳትም አይባልም። እኔ ህዝብ ይሳሳታል ከሚሉት ወገን ነኝ። ነገር ግን ስህተቶቹ እንዴት እናርም፣ እንዴት አብረን እንቀጥል? ምክንያቱም ሀገር ስትፈርስ ማንም ተጠቃሚ አይሆንም። ሀገርን ማስቀጠል ግዴታ ነው። ሀገርን እንዴት እናስቀጥል በሚለው ጉዳይ ላይ ለመነጋገር ደግሞ ቀና ልብ ብቻ ሳይሆን ስህተቶችን ለማረም የተዘጋጀ ስነ ልቦናም ስለሚያስፈልግ ያ ሁሉ ነገር መታወቅና ሊተገበር ይገባል የሚል ሀሳብ ነው ያለኝ።
መጨመር እንችላለን።
አይ አሪፍ ሀሳብ ነው ያነሳችው። እንዳለችው ነው፣ ሰላምን ከመንግስት ማስጠበቅ ያለበት ሌሎቹም ወገኖች፣ በተለይ መንግስት ማለት ተማሪ ነው። ተማሪ የመጀመሪያ ኃላፊነቱ የተሰጠውን የቤት ስራ ወይም ደግሞ የክፍል ስራ ወይም assignment ሰርቶ መገኘት ነው። መንግስትም የመጀመሪያ ኃላፊነቱ የህዝቡን ሰላም ማስጠበቅ ነው። ከዛ ደግሞ እንደተባለ መሰረተ ልማት፣ የስራ እድሎች መፍጠር፣ ግን ትልቁን የመጀመሪያ ኃላፊነቱ ደግሞ የህዝቡን ሰላም ማስጠበቅ ነው። እንደ ሀገር አሁን ያለንበት የሰላም ሁኔታ እንደምናየው ነው። ኦሮሚያ ክልል ያው ከለውጡ በኋላ dead war እንደሚሉት እነሱ በዛ mood ነው ያለው። ትግራይ ክልል ያው 2 ዓመት የለየለት ጦርነት ነበር። ከዛ ስንመለስ አማራ ክልልም እንደምናየው ከዚህ ከግጭት አዙሪት ውስጥ አልወጣንም እና እነዛ ነገሮች በተለይ ደግሞ ከአንዱ እንማር ይገባል። ለምሳሌ ኦሮሚያ ክልሉ በሰላም መፍታት ተሞክሮበት የነበረበት እድል ነበርና አሁንም ያን አይነት ነገሮች ቢኖሩ አባገዳዎች ጥረት አድርገው ከ2 ዓመት በፊት ማለት ነው፣ በቅርቡም የተደረገ አለ። ተመሳሳይ ነገሮች ቢወሰዱ የትግራይ ክልሉ እንደሚታወቀው ነው ማለት የጦርነት ከባድና ቀላል ባይኖረውም እና ጥሩም ባይኖረውም የትግራይ ክልሉ አሁን አይተህ እንደሆነ ህወሓት በአንድ ወቅት መንግስት የነበረ አካል ስለነበረ እንዲህ ልትጨብጠውም ልታገኘው የምችል አይነት እንትን ነው። ለድርድርም ለንግግርም ለምንም ይመቻል። ለዛም ነው በፕሪቶሪያ ሰላም ስምምነት የተቋጨው ያ ግጭትና ከዛ በኋላ ያለውን ብናይ ለምሳሌ አማራ ክልል ያለውን ጠቅላይ ሚኒስትሩን በተደጋጋሚ ተናግረዋል። ፓርላማ ላይ ጥረት እያደረግን ነው፣ ግን ደግሞ የተበታተነ ነው ምናምን ብለው ይገልጹታል እሳቸውና ለምሳሌ አሁን የሆነ አካባቢውን ለድርድር ብታዘጋጅ ያኛው አልስማማም ሊል ይችላል እና ይሄ የ guerrilla fighting አይነት ነገር ስለሆነ ወይም ደግሞ የሽምቅ ውጊያ አይነት ስለሆነ ያ የተደራጀን አካል ማግኘት የምችልበት እንትን የለም እና መንግስት ሰላም ለማስከበር ጥረት ቢያደርግ ከዛኛው ወገንም በተለይ ደግሞ ህዝቡ ለህዝብ ታገላለሁ ብለህ ወጥተህ ህዝቡ ዋጋ እየከፈለ ከሆነ የሆነ ሰዓት አይተኸው በቃ ይሄ ነገር ለህዝቡ የምታገል ለህዝብ ካልሆነ ብለህ እንትን ትላለህ። ግን የጦርነት ክፋቱ ሌሎች አፍሪካ ሀገራትም ላይ እንደምናየው ደም መፋሰሱ ይጨምራል፣ እየጨመረ እየጨመረ ይሄዳል እንጂ ለውጥ አያመጣም። እና ህዝቡ ማለት ምንም ማድረግ አይችልም። ለምን እንደ ህዝብ ነው እና ቅድም እሷ አስተነሳ ትንሽ ህዝብ ይሳሳታል ምናምን ብላ እኔ ህዝብ አይሳሳትም ለኔ ማለት ነው። ለኔ ህዝብ አይሳሳትም። የሚሳሳቱት አመራሮችና ላይ ያሉ አካል ህዝብ እኮ እንዳረከው ነው። ገባገሌ ጋር እንትን አድርገህ እሺ
ለምን ልጠይቅህ አንድ ጥያቄ እናንሳና አንድ ጥያቄ እናንሳ።
ለምሳሌ
በትግራይ ጦርነት ጊዜ ህዝብ ተሳስቷል ብዬ አስባለሁ። በትግራይ ጦርነት ጊዜ ህዝብ በጣም ተሳስቷል።
በምን መልኩ?
ትልቅ foul ሰርቷል ከምለው የትግራይ ጦርነት ሲነሳ ታስታውሱ እንደሆነ ጦርነቱን ማን ጀመረውና ውጊያውን ማን ጀመረው በሚል ሁለት ጎራዎች ተከፍለዋል። ጦርነቱን የጀመረው አካል ሌላ ነው፣ ውጊያውን ግን የጀመሩት የትግራይ ኃይሎች ናቸው የሚባል ነገር አለ። ያንን ሁሉ ወደ ጎን ትተን የትግራይ ጦርነት ማንን ነው ኢላማ አድርጎ የነበረው የሚለውን ማንሳት አለብን። ህወሓትን ብቻ ነው ወይ?
ገባኝ። አሁን ህዝብ ተሳስቷል ነው፣ እንዴት ተሳሳተ ነው ጥያቄው።
ላስረዳ፣ ወደዛ ልሄድልህ ነው። ህወሓትን አልነበረም ኢላማ ያደረገው። ህወሓትን ብቻ ኢላማ ቢያደርግ አዲስ አበባና ሌሎች ክልሎች ላይ ያሉ የትግራይ ተወላጆች ላይ የሚደርሱ ጥቃቶች ተቀባይነት አይኖራቸውም ነበር ልልህ ፈልጌ ነው። ስለዚህ ቆም ብሎ ህዝብ መጠየቅ አለበት። ህዝብን በቀደድክለት ቦይ የሚገባ እኮ ሁላችንም እናስባለን። እኔ የህዝቡ አካል ነኝ፣ አንተ የህዝቡ አካል ነህ፣ አንተ የህዝቡ አካል ነህ። ሁላችንም የሚጠይቅ አእምሮ አለን፣ የሚያገናዝብ ስነ ልቦና አለን። መጥቼ እንደዚህ እንደዚህ አድርግ ስላልኩ ልታደርግ አይገባም። ያንን
ምን አማራጭ አለ? ህዝብ ነው by the way። ለዛ እኮ ነው እኔ አልፈልግም ከተባለ አሁንም ያለ ችግር ስለሆነ እኮ ነው።
አልፈልግም ማለት ትችላል። በጣም ብዙ ቆይ
አልፈልግም ካለ ይሄ ህዝብ ሰላማዊ ሰልፍ ውጣ ስትይው ወይም ጦርነት አውግዝ ስትይው አልፈልግም ይሄ ነገር አይመለከተኝም ቢል ከማህበራዊ አገልግሎቶች
No, ጦርነት አውግዝ እኮ
ወይም ደግሞ ጸረ ሰላም ጸረ ምናምን በሚል ስም ስለሚሰቃይ አድርግ ያሉትን ያደርጋል። ምክንያቱም ከመታሰር መኖር ይሻላል።
ጦርነቱን ደግፎ ወጥቷል ህዝቡ ነው የምልህ። ጦርነቱን ደግፎ ስለወጣ ግን
የሚያስተዳድረው መንግስት የሰጠው image ግን ያ ጦርነት በኢትዮጵያ ላይ በምን መልኩ ነው እሱ ነው ጥያቄው እኮ።
መጠየቅ አይችልም።
አሁን መጠየቅ ስትችይ ጦርነቱ ገባኝ።
እኔ አገናዝባለሁ አይደለ?
ግን ለምሳሌ አሁን አንቺ ጦርነቱ ለምን ተከሰተ ብለሽ በምትጠይቂበት ሰዓት ስንቶች ታስረዋል? በነገራችን ላይ ጥያቄ ጠይቁ።
Exactly፣ በቃ ጠይቀህ መታሰር ነው።
እሱ ሌላ ጉዳይ ነው።
ለምን ሌላ ጉዳይ ይሆናል ነው የምልህ። የምትፈልገውን ለውጥ ለማምጣት ለምንድን ነው እያንዳንዱ ሰው እርምጃውን የማይራመደው ነው? አንተ ሌላው ህዝብ ላይ ሲደረግ ዝም የምትል ከሆነ አንተ ላይ ሲመጣ ለምን ስህተት ይሆናል? ያ ጉዳይ ነው የኔ ጥያቄ። ለዛ ነው
ጥያቄሽ እኮ ግልጽ ነው። በነገራችን ላይ ጥያቄሽ ግልጽ ነው። ለምሳሌ ህዝብ አይሳሳትም ያልኩሽ። አሁን ለምሳሌ የፌዴራል መንግስቱን ውጡ ብሎ ሳለ የወጡ ህዝቦች አሉ ሰላማዊ ሰልፍ። ከትግራይም በተመሳሳይ መንግስት የትግራይም ያኔ ህወሓት አዟቸው ነው፣ እዚህም መንግስት አዟቸው ነው። አልወጣም ብትል እንዳልኩ ነው ከማህበራዊ አገልግሎቶች ታግዳለህ። እንዲህ ማለት ሰው በግራ አይን የሆነ ጥርጣሬ ውስጥ ትገባለህ፣ ጦርነት የምትደግፍ ትመስላለህ። ከዛኛውም ወገን ነው እንጂ አሁን ለምሳሌ ህዝቡ ይጠይቃል። ለምሳሌ የሆነ አካል ለምሳሌ የትግራይ ህዝብ ህወሓትን በቃ ውረዱ ይበቃችኋል ብሎ ቢል መጠየቅ ይችላል ካልን ማለት ነው። እስካሁን በስልጣን የቆዩ ነበር። ወይም ደግሞ የኢትዮጵያ መንግስት ነው የኢትዮጵያ ህዝብ ወጥቶ መጠየቅ ይችላል ካል እና በቃ አልፈልግም ካሁን በኋላ ስለዚህ ሌላ ስርዓት ይምጣልኝ ምናምን ብሎ ማለት ይችላል።
ጥያቄው ከስልጣን ይውረድ አይደለም። ጥያቄያችን ጥያቄው አግባብ ያልሆኑ ነገሮችን አግባብ አይደሉም ብሎ መቃወም አለበት።
አይደለም። አሁን መጠየቅ ይችላል። ያ እድል የለውም ነው እኔ ጥያቄ።
እድል አለው፣
ያ እድል ሲኖር ለሌላ ነገር ይጋለጣል፣ ይዳረጋል። ምክንያቱም የምናየው ነገር ነው ይሄ።
የትግራይ ህዝብ ለ2 ዓመት ያህል ከባንክ አገልግሎቶች፣ ከኤሌክትሪክ፣ ከቴሌኮም ታግዶ ቆይቷል አይደለ? ለምን? ባላመነበት ነገር አልሄድም ስላለ። ከዛ በኋላ ምንድን ነው የሆነው? ሁሉም አካላት ወደ ድርድር ነው የመጡት።
እንደ ኢትዮጵያ አስበው፣ እንደ አንድ ክልል አይደለም፣ እንደ ኢትዮጵያ አስበው ህዝብ መሞት አልፈልግም። ስለ መንግስት ብቻ አይደለም እያወራን ያለ ነው። በነገራችሁ ላይ ስለ ታጣቂዎችም ታጣቂዎችን አንፈልግም ካለ ወይ መንግስትን ደግሞ በምትሄድበት አካሄድ ልክ አይደለም ይስተካከልልኝ ካለ፣ መንግስት የሚያስተዳድረው ህዝብ እስከሆነ ድረስ የሚያስተዳድረው አካል አልተዳደርም ካለ ምን ማድረግ ይችላል? ህዝብ በደንብ አድርጎ ስልጣን አለው። ህዝብ ያንን ስልጣን exercise ማድረግ አለበት። ህዝብ ያንን ስልጣን በተገቢው መንገድ exercise ካላደረገ ተሳስቷል ብዬ
ልክ ነሽ እኮ፣ ግን ያለ ማድረግ የሚያስችል እድል የለንም ነው ለማለት የፈለግኩት እንጂ አሁን ለምሳሌ ትግራይ፣ አሁን ለምሳሌ የመንግስት የፌዴራል መንግስቱ ይህን አሸባሪ ህወሓት ቡድን የትግራይ ህዝብ በቃ ሊል ይገባል ይል ነበር። ወጥቶ አደባባይ ላይ በቃ ይበል ይበል። ከዛስ ቢያምንበትም አስቸጋሪ ራሱን ለአደጋ ያጋልጣል ነው።
አምኖበት ነበር ወይ?
ምክንያቱም በዚህ ጦርነት እንኳን ስንት ሰው ሙቷል። በጦርነቱ አይደለም ሌላ ውስጥ ገብቶ የተቃወሙ፣ ጦርነቱ የተቃወሙ አካላት ከላይም ከታችም የታሰሩ ብዙ ናቸው። እስካሁን ድረስ ከእስር ቤት ያልወጡ እና ሌላ ጥያቄ ኑረህ ብትጠይቅ ይሻላል ታስረህ ድምጽ ከሚዘጋ።
የማይመለስ ጥያቄ መጠየቅ ምን ይሰራል?
መልካም። ግን ገዢው ሀሳብ ምንድን ነው? ህዝብ ይሳሳታል አይሳሳትም ብሎ ጀጅ ማድረጉ ሳይሆን ዋናው ግን ለምሳሌ ችግሮች ይፈጠራሉ። ችግሮች ሲፈጠሩ ደግሞ ህዝቡ የራሱ የሆነ ሀሳብ ማራመድ ይኖርበታል በነጻነት። ያ ማለት ምንድን ነው? ለምሳሌ በኑሮ ውድነቱ እንውሰድ። ኑሮ ውድነቱ ላይ ከመጠየቅ ወይም ደግሞ ለምን እንደዚህ ሆነ ከማለት ይልቅ አብዛኛው በማህበራዊ ሚዲያ የምንመለከታቸው ነገሮች ግን የፌዝ የቀልድ፣ ባለፈው ስናነሳቸው የነበሩ ነገሮች የፌዝ የቀልድ አይነት ነገሮች ጨዋታዎች ይመጣሉ። በተመሳሳይ ደግሞ hard የሆኑ ጠንካራ የሆኑ ጉዳዮች ደግሞ ለማንሳት ፊት ለፊት ወጥቶ ደግሞ ለመጠየቅ ቅድም አንተ እንዳልከው የማይደፍርበት ሁኔታም ደግሞ ይከሰታል። ያ ማለት ምንድን ነው? ለምሳሌ ከተለያዩ በክልል ደረጃ እንውሰደው። በአማራ ክልል ያሉ ዜጎች የሆነ ጥያቄ ካላቸው ወጥተው ያ የክልሉ መንግስት ለመጠየቅ ወይም ደግሞ የሆነ አገልግሎት፣ በአሁኑ ሰዓት እኮ የሆነ አገልግሎት ሄደህ ልትጠይቅ ለምሳሌ የሆነ ተቋም ላይ ብትሄድ፣ ክልላዊ ወይም ደግሞ ወረዳዊ የሆኑ ተቋማት ውስጥ ብትገባ ብትጠይቅ እንኳን ለምን እንደዚህ ጠየቀ እከሌ ጠይቋል ተብሎ ቅድም እንዳልከው ከተለያዩ አገልግሎቶች ችግር ሊፈጣ ይታገዳል። ለምሳሌ ውሃው የሚቋረጥበት ሊኖር ይችላል፣ መብራት የሚቋረጥበት ሊኖር ይችላል። በተመሳሳይ
ህዝብ በጋራ ህዝብ አንድ በሚያደርጉት ነገሮች ላይ አንድ ቢሆንስ እንደዚህ አይነት ነገሮች ይፈጠራሉ? ምን ያህል ሰው ውሃ ይዘጋበታል? ምን ያህል ሰው መብራት ይጎልበታል? ህዝብ በአንድነት ቆሞ የማይፈልገውን ነገር አልፈልግም ማለት እስከቻለ ድረስ እነዚህ የሚባሉት ነገሮች ሊኖሩ ይችላሉ። የማይካድ ነገር ነው። ነገር ግን ለውጥ ይመጣል። ምክንያቱም አሁን ለውጥ እንፈልጋለን አይደለ? የኑሮ ውድነቱ እንዲረጋጋ እንፈልጋለን። ሰላም እንዲፈጠር እንፈልጋለን። ማን ነው ያንን ሰላም እንዲያመጣለን የምንፈልገው? የእኔ ጥያቄ እሱ ነው። ገብቷል? ህዝብ አንድ በሚያደርጉት ማለት የምግብ ጉዳይ አሁን በብሔር የሚያለያይ ነገር አይደለም። ገብቷል? ረሃብ ብሔር መርጦ አይደለም የሚመጣው። ሞት ብሔር መርጦ አይደለም የሚመጣው። በነዛ ነገሮች ላይ ህዝብ አንድ ሆኖ መቆም ካልቻለ እኔ እንደ ህዝብ ተሳስቷል፣ ልክ አይደለም፣ ይሄ ነገር መስተካከል መታረም አለበት። ምክንያቱም እየተራበ ነው አይደለ? የምግብ የኑሮ ውድነት አለ፣ በልቶ ማያድር ሰው አለ ኢትዮጵያ ውስጥ። Even አዲስ አበባ ውስጥ የመንግስት ሰራተኛ ሆኖ ለመብላት የተቸገረ ሆኖ ሳለ ነገር ግን ሌላ ሰው ለውጥ ያምጣልኝ ወይ ደግሞ እንደዚህ ስለምደረግ አይ ረሃቡ ይሻለኛል ብሎ መቀመጥ ለእኔ ትክክል አይደለም። አንድ በሚያደርጉት ነገር ላይ በአንድ ሆኖ መታገል ይኖርበታል የሚል አስተሳሰብ ነው ያለው።
በተለያየ መንገድ ማንኛውም ሰው መብቱ ለመጠየቅ ወይም ደግሞ የፈለገውን ጥያቄ ለመጠየቅ ጥረት በሚያደርግበት ሰዓት እነዚህ ምንድን ነው መንግስትም በተደጋጋሚ ይገልጸዋል። ትኩረት አድርገ እየሰራሁበት ነው ይላል። በሙስናው ዘርፍ ሁሉም አንዳንድ አካላት በሙስናው ዘርፍ ከታች ጀምሮ እስከ ላይ ያለው የተሳሰረበት መንገድ አለና ያ ደግሞ መደላደል ተፈጥሯል። በእርግጥ በቀጥታ ዜጋውም ለጸረና ሙስና ኮሚሽን የሚያሳውቅበት እንዲሁም ደግሞ ለተለያዩ አካላት በቀጥታ በ SMS ም በሉት በስልክ ቁጥርም እየደወሉም ያንን ነገር እንዲያሳውቁም መደላድሎች ተፈጥረዋል። ያ ምንድን ነው የሚወስደው? ለምሳሌ ቅድም ያልከው የሆነ ሰው ይሄ ይሄ ነገር ጎሎብኛል፣ ይሄ ነገር ምናምን ብሎ በሚጠይቅበት ሰዓት ከተለያዩ ነገሮች ሊገለል ነው ማለት ነው። ስለዚህ ለምንድን ነው የሚገለለው? አግላዩ አካል ደግሞ የሆነ ነገር አሻጥር ነገር አለው ወደ ማለት ያመራናል ማለት ነው። ያ ደግሞ ይህንን ነገር የማጋለጡ ይህንን ነገር እንትን ማለቱ ለመንግስት ከፍተኛ ጥቅም ይሰጠዋል ብዬ አስባለሁ። ለምሳሌ በእንትን ክፍለ ከተማ በእንትን ወረዳ እንደዚህ አይነት ችግሮች ካሉ ህብረተሰቡ ከጠየቀ ከዛ መንግስት ደግሞ እንደ ግብዓት ወስዶት ያንን ቦታ ለማስተካከል እኔ ከዚህ አሁን ለምሳሌ መንግስት ኢኮኖሚያችን እያደገ ነው ይላል አይደለ? በዚህ በኩል ደግሞ ህብረተሰቡ በዚህ በዚህ መንገድ ዋጋ አሁን አዲስ አበባ 5 ሊትር ዘይት 1600 እንደሚሸጥ ታውቂያለሽ?
ሱፐርማርኬቶች ብትገባ ብትጠይቅ 1600 1650 ብር የሚሸጥበት ሁኔታ አለ። 5 ሊትሩ ሌላ normal ሱቅ ሄደን እንኳን የምንጠይቅባቸው ማለት ነው። ስለዚህ እነዚህ ቁጥጥር ያስፈልጋቸዋል። ለምንድን ነው የሚመለከተው አካል ወረድ ብሎ እነዚህ ነገሮች የማይከታተለው? ለምሳሌ የዝቅተኛ ደሞዝ ተከፋይ ወይም ደግሞ ዝቅተኛ ኑሮ የሚኖር ሰው ይህንን ነገር መግዛት አይችልም ማለት ነው። ግን አሁን ዘይት መጀመሪያ የነበረበት ዋጋ እናስታውሳለን አደለ? ወደ 400 450 ብር ነበር። ግን ባንዴ ሲጨምር ነገሮች ተቀያይረው ባንዴ ሲጨምር ህዝቡ ምንድን ነው ያደረገው? በራሱ ነው ያላገጠው፣ በራሱ ነው የቀለደው። የተለያዩ meme ኦች የሚሉት ነገር አለ፣ ወይም ደግሞ በየቲክቶኩ የተለያዩ ነገሮች እየተቆራረጡ እንትን የሚሉ ነገሮች አሉና ግን ለአሰራር ወይም ደግሞ ለመንግስት ትልቁ ግብዓት ተብሎ ይወሰዳል። ለምሳሌ የሆነ ክፍለ ከተማ አንተ ሄደህ አገልግሎት ለማግኘት ስትሄድ ያንን አገልግሎት በሆነ ባሻጥር ትክክለኛ አገልግሎት የማይሰጥህ ከሆነ አንተ ያንን መጋፈጥ ካለብህ ማድረስ እስካለብሽ አካል ማድረስ ይጠበቅብሻል። መንግስት ደግሞ የራሱ የሆነ በተለያዩ እርምጃዎች እኮ የተለያዩ ክፍለ ከተማ አመራሮች እኮ ከቦታቸው ተነስተዋል። ስለዚህ መንግስት ደግሞ እንደ ጥሩ አጋጣሚ ቆጥሮም እየወሰደውም ይገኛል። በተለያዩ አጋጣሚዎችም እነዚህ ነገሮች ማጋለጥ እንዳለበትም ይወሰዳል።
ከገንዘብ ጋር ተያይዞ አንድ ነገር ትዝ አለኝ። ሰሞኑ በቅርብ የሆነ ነውና ኮንዶሚኒየሞችን ተመሳሳይ ቀለም ቀቡ ተብሏል የምታውቁ ከሆነ እና 10 ቀን የተሰጠው በ10 ቀን ውስጥ 8,000 ብር ነው አንድ ህንፃ ላይ እያንዳንዱ አባወራ የሚከፍለው ማለት ነው። እና በ10 ቀን ውስጥ 8,000 ብር ከየት ነው የምናመጣው እያሉ በጣም ጥያቄዎችን እንትን እያሉ ነበርና እንደውም ቀረብ ብዬ ለመጠየቅ ሞከርኩኝ። ለምን ለሚመለከተው ለምን አቤቱታችሁን አታቀርቡም? ከዛ አይ እኔ ባቀርብ ሌላው ሰው እኮ ምንም ይከፍላል፣ እዛ ጋ ነው አንድነቱ የሚመጣው። ገብቷል። በትናንሽ ነገሮች አሁን ለምሳሌ እኔ አልከፍልም አቅም የለኝም ካልኩኝ ወይም አግባብነት የለውም ክፍያው ካልኩኝ እያንዳንዱ ሰው አግባብነት እንደሌለው ሊያምን ይገባል። ገብቷል። ምክንያቱም አግባብነት የለውም። በ10 ቀን ውስጥ 8,000 ብር ከየትም ሊመጣ አይችልም። ኢትዮጵያ ውስጥ ነው የምንኖረው፣ አኗኗራችን ይታወቃል። ኮንዶሚኒየም ላይ የሚኖር ሰው ደግሞ ምን አይነት የኑሮ ሁኔታ ላይ እንደሆነ ይታወቃል። እና እኩል ሆነው አንድ ሆነው አንዱ ሳይከፍል አንዱ ሳይተው አንድ ሆነው መብታቸውን ቢጠይቁ ያ ነገር መፍትሄ ሊያመጡ ይችሉ ነበር። ቅድም የተነሳንበት ጉዳይም ያ ነው። አንድ ሆነ መብትህን የማትጠይቅ ከሆነ፣ አንድ ሆነ ስለ መብትህ የማትታገል ከሆነ ለውጥ ሊመጣ አይችልም።
አዎ፣ ህገወጥ ስራ የሚሰሩ አመራሮችን ማጋለጥ ማለት ነው። ያ ደግሞ ለመንግስትም ትልቅ ጠቀሜታም ይሰጠዋል ተብሎም ስለሚታሰብ ሀሳባችንን ጠቅለል እያደረግን እንሂድ። ጉዳዩ በጣም ሰፊ ነው፣ ብዙ ነገሮች ያነጋግረናል። ተመልካቾቻችን እየተከታተላችሁት የምትገኙት በአሻም ቴሌቪዥን አሻም በሳምንቱ ፕሮግራማችን ነው። ከዚህ ጋር ተያይዞ አብሮ ተያያዥ የሆነ ሀሳብ ነው ያነሳ ነው። በምስራቅ አፍሪካ ቀጠና አካባቢ ዘላቂ የሆነ ሰላም ለማስፈን የህዝብ ለህዝብ ግንኙነቶች ደግሞ ለመፍጠር ምን መደረግ አለባቸው የሚለውን በአጭሩ እናንሳ።
መልካም፣ እንግዲህ አንተ እንዳልከው ነው፣ ከመግቢያችን ላይ አንስተናል። ያው የአንድ ሀገር እድገት ለቀጠናው፣ ከቀጠናው አልፎ ለአህጉሩና ለዓለም አቀፍ እድገት አስተዋጽኦ ያደርጋልና እንደ አጠቃላይ አሁን ያው ብዙ ጊዜ ምን ይባላል፣ ግዴታ ሀብታም ለመኖር ድሃ አለበት፣ ድሃ ለመኖር ሀብታም መኖር አለበት ምናምን የሚባል ነገር እንትን አለ። እና በቅርቡ የሀገራት ለምን ይፈራርሳሉ ወይም ይሄ Why Nations Fail የሚል መጽሐፍ፣ በጣም ጥሩ መጽሐፍ አለ። የሆነ historical ሆኖ ኢኮኖሚስቶች ናቸው የጻፉት እና ብዙ ሀገራትን ያካትታል፣ ኢትዮጵያን ያካትታል። እና ዳሮን አክሞግሉ እና ጄምስ ሮቢንሰን የተባሉ ጸሐፊዎች ናቸው የጻፉት። አሁን በ2024 ባለቀ ፈረንጆቹ ዓመት ኢኮኖሚክስ ሽልማት አሸልመዋልና የድህነት ምንጭ ምንድን ነው? የብልጽግና ምንጭ ምንድን ነው? የስልጣን ምንጭ ምንድን ነው ብለው ያነሳሉ። እያንዳንዱ critics ኣቸው ሄዶ የሚያርፈው ምንድን ነው? ለእድገትም መሰረቱ ለእድገትም ለውድቀትም መሰረቱ የጠንካራ ተቋማት መኖር ነው። ለምሳሌ ስርዓት ሊቀያየር ይችላል። ጠንካራ ተቋም ካለ ግን ለምሳሌ political situation፣ ለምሳሌ መፈንቅለ መንግስቶች በአፍሪካ ተደጋጋሚ የተለመዱ ነገሮች ናቸው። ጠንካራ ምርጫ ቦርድና ህግ አስፈጻሚ አካል ቢኖር ግን እነዛ ነገሮች የተለመዱ አይሆንም። እና ለምሳሌ አፍሪካ ቀንድ ብናየው በተለይ ባለፉት 2-3 ዓመታት ምንድን ነው የ political turmoil ኡ ይቀያይራል። በጣም የሆነ ፈጣን አይነት ነገር ነው። በእርግጥ የዓለም ፖለቲካም እንደዛው ነው። እና ለምሳሌ አሁን ሀገራችን ኢትዮጵያ ከለውጡ በኋላ ከኤርትራ ጋር ሰላም የለም ጦርነት የለም በሚለው mood ነበረች። ከዛም አልፎ ወደ እርቀ ሰላም ሄዱ። ሁለቱ ሀገራትና ሁለቱ ህዝቦች ተገናኙ። ያው ጥያቄ ያስነሳ ነበረ። ያው research ም እዛ ላይ ያተኮረ ነበር። የኔ ግልጽነት የጎደለው አይነት ነገር ነበር። አሁን ኢትዮጵያና ኤርትራ ምን አይነት እንትኖች ላይ ናቸው? ተመሳሳይ ድንበር ዘግተዋል። የኢትዮጵያ አየር መንገድ ወደዛ በረራውን አቁመዋል። ስልክ ተቋርጠዋል። መሰል መሰል ነገሮች እንደውም አሁን ባለው ይሄ ሶማሊያ ጋር በገባንበት ገብተን በነበረበት እንትን ያው እንደ አዲስ ስለተመለሰ ነው የሆነ alliance የፈጠሩበት ሁኔታ ነው። የግብጽ ፕሬዚዳንት ምናልባት ለመጀመሪያ ጊዜ ነው እንግዲህ ወደ አስመራ ሄደው ውይይት ያደረጉትና የኔም በምናይበት ሰዓት ሲጀመር ቀጠናው አንዳንድ ጊዜ የተረገመ ይመስለኛል። ከትብብር ይልቅ የሆነ አንዱ አንዱን ጥሎ ለማለፍ የሚሽቀዳደም አይነት ቀጠና ነው፣ በተለይ የአፍሪካ ቀንድና እንደ አጠቃላይ እንትንም ያለ አፍሪካም ያለችው በዚህ mood ነውና በ2020 በፈረንጆቹ 2020 ማለት ነው በሁሉም የአፍሪካ ሀገራት የጥይት ድምፅን የማቆም የሚል አንድ መፈክር ነበረ እና አሁን እንደምናየው አይደለም በ2020 ሀገራችን ኢትዮጵያ ውስጥ የጥይት ድምፅ አለ። ሱዳን ላለፉት 2 ዓመታት አሁን ሚያዝያ 7 ውስጥ ሁለተኛ ዓመቷን ጨርሳ ወደ ሶስተኛ ዓመት ሄዳለች ጦርነት ከጀመረች ማለት ነው። የኔም በምናይበት ሰዓት አሁን ሱዳን በዚህ ጦርነት፣ እኛ ትግራይ ጦርነት ላይ እንኳን ስንት ለመስኖ ግንባታ ስንት ብር ያስፈልጋል ነው የተባልነው?
ወደ 28 ቢሊዮን።
ቢሊየን። በተመሳሳይ ደግሞ አማራ ክልል አሁን ገና ነው፣ ኦሮሚያ ክልል ገና ነው እና ሱዳንም እንደ ሀገር እርስ በርስ ጦርነት እየተደረገ ነው እና እነዚህ ሀገራት መቼ ነው እንደ አዲስ እንትን የሚሉት? ሌላ ቀውስ ነው። ጠቅላይ ሚኒስትር አብይም initiate ያደረጉት የሰላማዊ ስልጣን ሽግግር ነበረ ሱዳን ላይ እና ዶክተር አብደላ ሐምዶክ በነበሩበት ሰዓት ማለት ነው። ሁለቱ ወታደራዊ ኃይሎች ምክትል የነበሩት ያው እርስ በርሳቸው እንትን ብለው ሌላ ዓለም ውስጥ ናቸውና ትንሽ አስቸጋሪ የሚያደርገው እሱ ነው። ለምሳሌ DRC ን በምናይበት ሰዓት የ M23 ጋር ያለው አሁንም ድረስ ቀጥሏል እና ይሄ እንትናችን ያባራል ብዬ አላስብም። ግን በአፍሪካ እንዳጠቃላይ በጣም ተስፋ ሰጪ ነገሮች ነበሩ። በተለይ ደግሞ ከ2 ዓመት በፊት initiate የተደረገ የአፍሪካ ህብረትም እንትን ያለው ነው የነጻ አፍሪካ ንግድ ቀጠና የሚለው ማለት ነው። ሁሉም የአፍሪካ ሀገራት ያካተተ ነበር። ኤርትራ ብቻ ነች ያልፈረመችው እና በንግድ ያስተሳስራል። የምጣኔ ሀብት ባለሙያ ናቸው አቶ ክቡር ገና እንደምናውቀው እና እሳቸው ምን ብለው ነበረ? እሳቸው ጋር አንድ ቆይታ ነበር እና አሁን ያለው እነዚህ ሀገራት ጋር ያለው የጦርነት ግጭት፣ የእርስ በርስ ግጭት ባለበት ሁኔታ ይሄ ነፃ ንግድ ቀጠና ማስቻል ይቻላል፣ እውን ማድረግ ይቻላል የሚለው ጥያቄ ነበር እና በእርግጠኝነት ደግሞ ይሄ economic opportunity ይፈጥራል። የኢኮኖሚ እድል ፈጠረ ማለት ደግሞ ግጭት ላይ ያሉት አካላት ወደዚህ ወደ ስራ እድል ይዞራሉ እና ተጠቃሚ የሆኑበት አጋጣሚ የለም ብለው ነበር እና አፍሪካ እድል እንደ አለመታደል ሆኖ በእንደዚህ አይነት ነገሮች እንትን ያለች ነች። ለምሳሌ በእርስ በርስ ጦርነት ምናምን እንደ አጋጣሚ ሆኖ ደግሞ እንደ እድልም ሆኖ የተፈጥሮ ሀብቱ አለ፣ የተማረ ሰው ኃይል አለ እና ግጭት ላይ ያለውን ወደዚህ ብታመጣ አሁን አብዛኛው አውሮፓ ሀገራት ብዙም የአፍሪካና የሌሎች ሀገራት የእስያ ሀገራት ዜጎች የሚሰደዱ ለዛ ነው። አብዛኞቹ ዜጎቻቸው የምንድነው ማምረት የሚችሉ አይደለም ወይ ህጻናቸው በተለይ ደግሞ እድሜ የገፉ ናቸው እና ይሄ እድል መጠቀም እንችል ነበረ። ሌላኛው ትምህርት ነው። ለምሳሌ ጃፓን ቶሎ የተለወጠችው ጠንካራ የሆነ ትምህርት አብዛኛው ዜጓ የተማረ መሆኑ ነው እና ይሄ ደግሞ አፍሪካ ላይ የተለመደ መጥቷል። በ2030 ዓለም ሊኖራት ከሚችለው የአምራች ኃይል ወይም የወጣት ክፍል 40% ከአፍሪካ እንደሆነ ይነገራልና እነዚህን እድሎች መጠቀም ብንችልም አሪፍ ነበር እና እንደው ቀጠናችንን ስናየው ግን እንዳልኩ አንዱ አንዱን ጥሎ ለማለፍ የሚደረግ እንትን ካልሆነ በቀር ያው ለትብብር ሰዎች ወይም ደግሞ መሪዎች ራሳቸውን ዝግጁ አድርገዋል ማለት ይከብዳል። እንደምናየው ከሆነ ኢትዮጵያ 60 ኪሎ ሜትር አካባቢ ርቃበታለች ከሚባለውና ከዛሬ 3 አስርት ዓመታት በፊት ከተነጠለችው ቀይ ባህር እንኳን ዳግም ለመመለስ ጠቅላይ ሚኒስትር አብይ ከሶማሌላንድ አቻቸው ጋር ከያኔው ማለት ነው ሙሴ ቢሂ እሳቸው ጋር እንኳን ስምምነት ሲፈጽሙ የቀይ ባህር access ለማግኘት የተፈጠረውን እያየ ነው። ትናንት የኛ በነበረ ነገር ማለት ነው እና ለምን ያገኛሉ? ለምን ቀይ ባህር ማዘዝ የሚችሉ በእንትን በቀይ ባህር ባለቤት ነው ሀገራት እና እንዴት ነው አሁን ማለት በዚህ ሁኔታ እንዴት ነው ትብብር የሚታሰበው? እና ትንሽ ያስቸግራል ብዬ አስባለሁ። እድልም አለ ብዬ አስባለሁ።
መልካም ሚስተር።
የምስራቅ አፍሪካ ቀጠና እንደሚታወቀው ከውጪም ኃይሎች ጋር በተያያዘ እንዲሁ ደግሞ የአፍሪካ ሀገራት ካላቸው ችግር ጋር በተያያዘ በጣም የስጋት ቀጠና ሆኖ ነው በተለይ አሁን ላይ ያለው። በቀደሙት ጊዜያት እንኳን ትንሽ መረጋጋት የነበረበት ጊዜ ነበረ። ያው መከላከያም ጠንካራ ነበረ። የተለያዩ ሀገራት ጋር ሄዶ የሰላም ማስከበሩ አለ፣ ትብብሩ አለ። አሁን ላይ የምስራቅ አፍሪካ ተሰሚ ሀገር ለመሆን ሽኩቻ ላይ ናቸው። በተለይ ኢትዮጵያና ኬንያ እንደሚታወቀውና የትብብር ጉዳይ ቅድሚያ ለሀገር ነው የምትሰጠው፣ የሀገርህን ጥቅም ነው የምታስቀድመው። ስለዚህ ሀገር በምስራቅ አፍሪካ ላይ ተሰሚነት እንዲኖራት ግድ ይላል። ያንን ለማድረግ ደግሞ የተለያዩ እርምጃዎች ይካሄዳሉ። አሁን ከተነሳው ሀሳብ ጋር በተያያዘ የቀይ ባህሩ ጉዳይ ብዙ ማሳያ ይሆናል ብዬ አላምንም። ምክንያቱም የቀይ ባህሩ ጉዳይ መጀመሪያ ልክ አይደለም፣ አሁንም ልክ አይደለም ተብሎ የተቀደደ ነገር ስለሆነ ማለት ነው። እንደው በቃል ባይገለጽም ከሶማሊያ ጋር በተደረገው ስምምነት የቆመ ነገር ነው። ምክንያቱም የአንድ የሀገር ፕሬዚዳንት ወይም የአንድ የሀገር ጠቅላይ ሚኒስትር ግንኙነት ሊያደርግ የሚችለው ከሌላ ሀገር ፕሬዚዳንት ወይም ጠቅላይ ሚኒስትር ከመሪው ጋር ነው እንጂ ከራስ ገዝ ሀገራት ጋር ስላልሆነ ማለት ነው። ስለዚህ ያ ብዙ እንደማሳያ ባይወሰድ መልካም ይመስለኛል። ነገር ግን ሀገራት ምስራቅ አፍሪካ ቀጠና ላይ ያላቸውን ተሰሚነት ለማጎልበት ቦታው strategic እንደመሆኑ መጠንም የወደብ ቦታ ነው። ከዛ ደግሞ የአልሸባብ ፍላጎቶች አሉና ያንን ለማሳየት የተለያዩ የሚደረጉ ሽኩቻዎች አሉ። ያንን እንዴት ወደ ትብብር እንቀይረው ነው ጥያቄው መሆን ያለበት። ስለዚህ ቅድም እንደተባለው የአንተን ሀገር ጥቅም አስከብረህ የሌላውን ሳትነካ መሆን አለበት። ምክንያቱም የሌላውን ሀገር ጥቅም የምትነካበት ከሆነ የአንተን ሀገር ጥቅም የማይነካበት ምንም ምክንያት ስለሌለ ማለት ነው። የዲፕሎማሲ ሁኔታ both ways ስለሚሄድ ሰጥቶ መቀበል ስለሆነ ማለት ነው። ስለዚህ ያንን ለማድረግ በዋናነት ምንድነው ሀገራት ኢትዮጵያን በላት፣ ሱዳንን በላት፣ ሶማሊያን በላት የየራሳቸውን ሰላም ሊያስከብሩ ይገባል። መጀመሪያ ቤትህ ካልተከበረ በውጪ ልትከበር ስለማትችል ማለት ነው። ያ መታየት አለበት። ሁለተኛ ነገር ደግሞ እንደ ጠላት ከመታየት ይልቅ እንደ አጋርነት መታየት አግባብ ነው። ከዛ ደግሞ የምንመሰረታቸው ግንኙነቶች በዘፈቀደ መሆን የለባቸውም። የኤርትራውን ግንኙነት ማንሳት ይቻላል። እጅግ በጣም ብዙ ጠባሳዎችን ያመጣ ግንኙነት ነው። ምክንያቱም ግልጽ አልነበረም፣ አካሄዱም ልክ አልነበረም። ሁለት ሀገራት መሪዎች ታረቁና በፖሊሲ ደረጃ ምንድን ነው እርቃችን፣ ምንድን ነበር ያጣላን የሚሉት ነገሮች ላይ ስምምነት አልነበረበትም። ከዛ አሁን በትግራይ ላይ ያለውን ነገር የምናውቀው ነው። የትግራይ ጦርነት ላይ ኤርትራ ተሳትፋበታለች። ከውጭ መታ ያ አግባብነት ያለው ነገር አይደለም። አሁንም ቢሆን በድንበር ላይ እንዲሁም ደግሞ የተለያዩ የትግራይ ወረዳዎችን ይዛ ሉዓላዊነትን ጥሳ የገባችበት ሁኔታ ነው ያለው። ስለዚህ እነዚህን ማሳያዎች የምንመለከት ከሆነ የኢትዮጵያና የኤርትራን ግንኙነት፣ የኢትዮጵያና የሶማሊያ እንዲሁም የሶማሌላንድን ግንኙነት የምንመለከት ከሆነ ወደ አንድ ነጥብ ነው የሚወስደን። ሀገራት ግንኙነት በሚፈጥሩ ጊዜ በፖሊሲ ላይ የተመሰረተ እንጂ በዘፈቀደ ወይም በግለሰቦች ፍላጎት ላይ የተመሰረተ ወይም ጊዜያዊ ጥቅም ለማግኘት የሚሆን መሆን ያለበት አይደለም። ምንድን ያጣላን፣ ምንድን ያላስማማን፣ ምንድን ላይ ነው በጋራ መስራት የምንችለው የሚለው በባለሙያዎች በፖሊሲ ደረጃ ሊታይና ሊጠና የሚገባው ነገር ነው እንጂ ግለሰቦች ስለፈለጉ አሊያም ደግሞ ጊዜያዊ ጥቅም ስለሚያስገኝ ወይ ደግሞ ህዝቡ ተጣልቷል ተብሎ ስለታሰበ መታረቅ አለበት ተብሎ ስለታሰበ ብቻ መሆን ያለበት ነገር አይደለም። ትክክለኛ አካሄዱን ይዞ መሄድ ከሆነ አሁን እንዳነሳናቸው ሶስት ነጥቦች፣ አንደኛ እርቅ ወይም ደግሞ ግንኙነቶች ፖሊሲና መርህን የተከተሉ ሊሆኑ ይገባሉ። ሁለተኛ ሀገራት የየራሳቸውን ሰላም ሊያስጠብቁ ይገባሉ። ሶስተኛ አጋርነትን እንዴት እንመስረት ባላንጣ ከመሆን ወጥተን የሚለው ነገር ላይ ቁጭ ብለው ሊነጋገሩ ይገባል ማለት ነው።
መልካም ጅማሮ መልካም ነው። ቀጠናዊ ያለው ሁኔታ ኢትዮጵያም ከተለያዩ ሀገራት ጋር እያደረገችው ያለ ግንኙነት በመልካም ደረጃ የሚወሰድ ነው። እኔ አንዳንዴ የሩጫ በጣም ደስ ይለኛል። በተለይ ኢትዮጵያውያን አትሌቶች ኦሎምፒክ ሜዳ ላይ ሄደው ሲሳተፉ ድል ሲያደርጉ እንዲያውም እኔ ብቻም ሳይሆን ይመስለኛል በቃ እንደ አጠቃላይ ኢትዮጵያውያን አንድ የሚያደርገን ነገር ነው።
አንድ የሚያደርገን ነገር ነው።
ያ ማለት ምንድን ነው? የኢትዮጵያ አትሌቶች የኢትዮጵያን ባንዲራ ይዘው አንስተው ተከታትለው በተለይ ተከታትለው ይሄ አረንጓዴው ጎርፍ የሚባለው አይነት ስሜት ምናምን ሲያመጡት በተለይ በተለይ ያ ስሜት ለኢትዮጵያውያን ከፍተኛ ይሄ ማቀራረብ ወይም ደግሞ ትክክለኛ ስሜታችን እንድንወጣ ያደርገናል። ያ ስሜት ደግሞ ኢትዮጵያ ከቀጠናው ከተለያዩ ሀገራት ጋር በእንደዚህ አይነት ነገሮች ድል አደረገች፣ በእንደዚህ አይነት ነገሮች ግንኙነት ፈጠረች፣ እንዲሁም ደግሞ እንደዚህ አይነት ነገር ስምምነት አደረገች ሲባል ያ አይነት ስሜትም ይሰማኛል። ግን ደግሞ የኢትዮጵያ አትሌቶች ደግሞ ይህንን አንድነታችን በይበልጥ ያመጡታል ተብሎም ይታሰባል እና ያንን ነገር ነው ለእኔ የኢትዮጵያ ከቀጠናው ሀገራት ጋር ሰላማዊ የሆነ ግንኙነት ስትፈጥር ለምሳሌ የሶማሌላንዱን በግልጽ መቀደዱ ባለመቀደዱ ባይነገርም ግን ከሶማሊያ ጋር ያላትን በአንካራ ያደረገችው እርምጃ እንደ መልካም፣ ከዛም አልፎ ደግሞ ተርፎ የሶማሊያው ሀሰን ሼክ መሐመድ ወደ ኢትዮጵያ አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ ጋር መነጋገራቸው ራሱ እንደ አንድ ትልቅ ስኬትም ተደርጎ ይወሰዳል። በአዲስ አበባ ጎዳናዎች ላይ በስክሪኖች ሁላ ዌልካም የሚሉ ጽሁፎችም ተጽፎ ስታይ ጥሩ ነገሮች እንዳሉ ይሰማል። ምክንያቱም ጦርነት ማስቆም ትልቁ ነገር ተብሎ ስለሚታሰብ የውስጥ ጉዳዮቻችን የውስጥ ጉዳዮቻችን ናቸው። እነሱም ደግሞ የሚመለከተው አካል በተለይ መንግስትም፣ ታጣቂውም፣ የክልል ኃላፊዎችም፣ ህዝቡም በተመሳሳይ ደግሞ እየታገልን ነው የሚሉት ታጣቂዎችን በተመሳሳይ ቁጭ ብለው የሚነጋገሩት ነው። አሁን ሀገራዊ ምክክር ኮሚሽን እያደረገ ያለው ስራ ያንን ውጤት ለማምጣት ይመስለኛል። የሀገራችን የራሳችን የሆነ ችግራችን በራሳችን መፍታት የምንችልበት አቅም መኖሩም ማሳያም ተደርጎም ሊወሰድ ይችላል። ግን አሁን ለምሳሌ እንደ ግለሰብ ስንወስደው አንዲት እናት ልጇ ከሰው ፊት እንደዚህ ነህ ብላ አታዋርደውም አይደለ? ወይም እንደዚህ አይነት ባህሪ ያለበት ልጄ መጥፎ ነው፣ አይታዘዘኝም፣ አይላከኝም፣ ወይም ደግሞ የሆነ ነገር በቃ በሰዓት አይገባም፣ በጊዜ አይገባም፣ አይንከባከበኝም ብላ በግልጽ ከጎረቤቷ ወይም ደግሞ ከቤተሰብ ጋር እንደዚህ ለዘመድ አዝማድ ሲመጣ በግልጽ ያንን ነገር አትናገርም። እና ምክንያቱም ቤቷ ቁጭ አድርጋ ገርፋም ቢሆን ቀጥቅጣም ቢሆን ቆንጥጣም ቢሆን መክራ ዘክራ መስመር ማስያዝ እንደምትችል ታቅበታለች። እና ያንን ነገር ኢትዮጵያ ደግሞ በተመሳሳይ በውስጥ የተለያዩ ችግሮች እንዳሉብን እናውቃለን። የኑሮ ውድነቱም ይሄ በተለያዩ ቦታዎች ደግሞ አልፎ አልፎ የሚከሰቱ ግጭቶችም በተመሳሳይ እና የኢትዮጵያ ባለስልጣናት ወይም ደግሞ ኢትዮጵያን በቃ የኢትዮጵያ ስምም የሚያስጠሩ አካላት ከኢትዮጵያ ተሻግረው ሲወጡ ያንን ድል አስመዘገቡ ሲባል የሚሰማን ስሜት አለ። ይሄንን አሁን ያለንበት ችግር ረስተነው ወደዛ እንድናተኩር የሚያደርገን ነገር አለ እና አሁንም ችግሮቻችን የራሳችን ችግሮች በራሳችን መንገድ ብንፈታቸው የሚል የመጠቃለያ ሀሳብ ካላችሁ መጨመር እንችላለን። አሁን መነጋገር ያስፈልጋል። አሁንም አካታችነት፣ አሳታፊነት የሆኑ ነገሮች መኖር ይጠበቅባቸዋል። መንግስት ወደ ሰፊ መሆን ይጠበቅበታል። የክልል ርዕሰ መስተዳድሮች ደግሞ በተመሳሳይ ክልሎቻቸውን መጠበቅ፣ ማልማት፣ ከግጭት አዙሪት ማስወጣት፣ ህዝቡን ወደ ልማት ማስገባት፣ የስራ ፈጠራውን በሉት ምንም በሉት ያ ነገሮችን የኑሮ ውድነቱም ደግሞ ማረጋጋትም ይጠበቅባቸዋል። የሀገር ሽማግሌዎችን በተመሳሳይ ህብረተሰቡ ዜጋውም ታጣቂ ኃይሎችን በተመሳሳይ የማጠቃለያ ሀሳብ የምትሉትን ስጡኝና ፕሮግራማችን እናጠቃለን።
መልካም፣ ዛሬ ዘለግ ያለ ፕሮግራም ነው ያለ። እንደ ማጠቃለያ ቅድም እንዳልኩት ነው፣ አንድ በሚያደርጉ ነገሮች ላይ አንድ መሆን አለብህ። ለምሳሌ በኑሮ ውድነት ላይ፣ በሰላም እጦት ላይ አንድ መሆን አለብህ እና ያልተገቡ ነገሮች አይገቡም፣ እንደ ህዝብ አይገባንም፣ ይሄ በዚህ መኖር አንፈልግም ማለት መቻል አለብህ። እሱ ነገር ላይ ሊሰመርበት ይገባል። ከምክክር ከድርድር ጋር ተያይዞ ደግሞ አሁን ያለውን ሰላም፣ አሁን የሌለውን ሰላም ለማስቀጠል ወይ ደግሞ ሰላም እንዲመጣ ለማድረግ genuine የሆኑ ድርድሮች ያስፈልጋሉ። Genuine የሆኑ ድርድሮች ደግሞ ወታደራዊ ድርድር ሳይሆን ፖለቲካዊ ድርድር ያስፈልጋል። እሱን ማመቻቸት ደግሞ የመንግስት ኃላፊነት ነው። መንግስት አምኖበት እንዲሁ ለማለት ያህል ሳይሆን በትክክል ፖለቲካዊ ውሳኔ ያስፈልገዋል። ስለዚህ ፖለቲካዊ ድርድር እንቀመጥ ብሎ ያንን ለመቀመጥም ደግሞ ዋስትና ሰጥቶ ታጣቂ ኃይሎችን ማምጣት አለበት። ያ ዋስትና የሚሰጥ ከሆነ ደግሞ ለህዝብ እንታገላለን የሚሉት ታጣቂ ኃይሎች ደግሞ መጥተው ያንን ድርድር መደራደርና መወያየት ይኖርባቸዋል ማለት ነው። ከሁሉም በላይ ግን መሆን ያለበት ጫናው አሁን ላይ መሆን ያለበት ህዝብ ላይ ነው። ምክንያቱም ህዝብ አልፈልግም ካለ ምንም የሚፈጠር ነገር የለም። ለተወሰኑ ጊዜያት እንዳየነው ብዙ መከራዎች፣ ስቃዮች ሊኖሩ ይችላሉ። ከዛ በኋላ ግን ለውጥ ይመጣል። ለውጥ የሚመጣው በእርምጃ ነው። አንድ እርምጃ መራመድ አለበት ሁሉም ሰው። አንድ የሚያደርጉ ነገሮች ላይ መሸፋፈን የለብህም፣ የህልውናም ጉዳይ ስለሆነ ማለት ነው።
መልካም።
ተመሳሳይ ሀሳብ ነው ያለኝ። ነገሮች እንደ ሀገርም ያሉ ነገሮች በሰላማዊ መንገድ የሚቋጩበትን፣ አሁን ሀገርም ያው እንግዲህ ጦርነት ሲመጣ መልከ ዘርፈ ብዙ የሆኑ ችግሮችን ነው ይዞብን የሚመጣው፣ በኢኮኖሚውም በእያንዳንዱ ሴክተር የማይነካው የለም እና ያ ሲሆንና ውስጣዊ መግባባት ሲኖር አንተ እንዳልከው ቅድም ምንድነው ይሄ ተቆጥተህ መክረህ ማስታገስ የምችለው አይነት ህመም ስለሆነ ከዛ በኋላ እንደተባለው እንኳን በእርግጠኝነት ሀገራችን ፍጹም ሰላም ብትሆን ይሄ ተጀምሮ የነበረው ወደ ቀይ ባህር የመመለስ ሂደቱ በአጭር ጊዜ መሳካትና መጠቃለል የሚችል አይነት ነገር ነው። በእርግጠኝነት ግን ሀገራዊ መግባባት ከሌለ አሁን ያሉ ታጣቂዎች የውጭ ኃይሎች ጋር ግንኙነት ሊፈጥሩብህ ይችላሉ። በእንደዚህ መንገድ achieve ማድረግ አይቻልም በየትኛውም መንገድ እና ውስጥ ያለውም ነገር በሰላም እንዲጠናቀቅ እንዲህ ደግሞ ማግኘት ኢትዮጵያ ማግኘት አለባት ተብሎ የሚታሰበው ጥቅም ደግሞ ማግኘት እንድትችል በተለይ ዲፕሎማሲ ስራዎች ላይ አተኩሮ መስራት የተሻለ ነው ብዬ አስባለሁ።
አዎ፣ የውጭ ጉዳይ ሚኒስትር ከሰሞኑ በሰጠው መግለጫ፣ ሳምንታዊ መግለጫውም በተለይ ይሄ በቀጠናው ኢትዮጵያና ሶማሊያ ያደረጉት ስምምነት በስም ባይገልጿቸውም ሴራን ያሰቡ አካላት ያሳፈረ ጉዳይ ነው ብለውታል። አሁንም ዲፕሎማሲያችን ጠንከር ብሎ እንዲሄድም ይፈለጋል ማለት ነው። ተመልካቾቻችን ከልብ እናመሰግናለን። እኔ ሞሐመድ ንጉስ አብዱ፣ ሚስትረ ስላሴ ታምራት፣ ብርሃን እሸቴ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገን ነበር። በኢትዮጵያ በተለያዩ ክልሎች የሚኖሩ ዜጎችና መንግስታት እንዲሁም በምስራቅ አፍሪካ ቀጠና አካባቢ ዘላቂ የሆነ ሰላም፣ ጠንካራ የሆነ የህዝብ ለህዝብ የንግድ ትስስር ይመጣ ዘንድ ምን መደረግ ይገባዋል ወደ እናንተ ስናደርሳችሁ ቆይተናል። የመጨረሻ ሀሳባችን ግጭቶች፣ መፈናቀሎች እንዲሁም ደግሞ የኑሮ ውድነቶች ረጋ ረገብ እንዲሉ አሁንም እንጠይቃለን። አሻም ለኢትዮጵያችን።
ሰላም ጤና ይስጥልን።
ግጭት ከ2 ሰዓት
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ